የጥያቄና መልስ እንግዳችን ያደረግናቸው የዓለም አቀፍ የቀድሞ የኢትዮጵያ የጦር ኃይሎች እና የፖሊስ ሰራዊት ስብስብ ሊቀመንበር ሻምበል አሸብር ገብሬን ነው። ባለፈው ሳምንት ስርጭታችን ላይ እንደገለጽነው ከሻምበል አሸብር ገብሬ ጋር ተከታታይ በሆነ ዝግጅት የምናደርጋቸው ውይይቶች ይኖሩናል። በዚሁ በኢትዮጵያ አንድነት ሬዲዮ ጥቅምት 2 2007 ለቃለ መጠይቅ ቀርበው ስለ ስብስቡ ምስረታና ዓላማ ገለጻ ሰጥተው ነበር። የዛሬው ውይይት ካለፈው የቀጠለ ነው። የቀደሙ ጊዜያቶችን ቃለ መጠይቅንም ሆነ የድርጅቱን ዓላማ ለመረዳት ወይንም መግለጫዎቻቸውንም ለማንበብ በስብስቡ ድረ ገጽ Former Ethiopian Armed Forces Worldwide.org ላይ ገብታችሁ ማንበብ ትችላላችሁ። ደግመዋለሁ፣ Former Ethiopian Armed Forces Worldwide.org ላይ ገብታችሁ መከታተል ትችላላችሁ። አገራችን ኢትዮጵያ ዳር ድንበሯን አስከባሪ ጠባቂና አገር ለትውልድ አስተላላፊ ኃይል የምንለው ጦር መበተን ኢትዮጵያ ላለፉት 24 ዓመታት በላይ ለውስብስብና ለዘርፈ ብዙ ችግር አጋልጧታል። ቀደም ባሉት ጊዜያት በትውልድ እየተገነባ የመጣውን የኢትዮጵያን የጦር ሰራዊት፣ የፖሊስ፣ የባህርና የአየር ኃይሉን ሁሉ ሕዝቡ የሚያይበት አመለካከት ወገኑ አድርጎ ነበር የሚያየው። ከ40 ዓመት በፊት ወታደራዊ መንግስት እውን ሲሆን ደግሞ የሕዝቡ አመለካከት ተለወጠ። አምባገነን ወታደራዊ አገዛዝ ሰፈነ። ቀጥሎም ለየት ባለ ሁኔታ እንዲፈርስ ተደርጓል። መሳሪያውን እንዲያስረክብና መዋጋት እንዲያቆም ትእዛዝ የሰጡት የውጭ ኃይሎች ነበሩ። ታዲያ ይህን ሁኔታ እንዴት ሊሆን ቻለ የሚለው በቅጡ አልተፈተሸም። ከ24 ዓመታት በኋላ ይህን ጉዳይ የምናነሳው የኢትዮጵያ ሰራዊትን ሚና በትክክል መገምገም ትልቅ ብሔራዊ አጀንዳችን አድርገን ስለምናየው ነው። ዛሬ የኢትዮጵያ ሕዝብ የወያኔን ሰራዊት የመብትና የጥቅሙ ቀበኛ የሆነ የነጻነቱና የሕልውናው ተቀናቃኝ የውጭ ወራሪ ኃይል አድርጎ እያየው ነው። በመሆኑም የመከላከያ ሰራዊቱ የማን ነው የሚለው ጋር ተያይዞ በዘር ፍጥጫና በባህልና የሞራል ዝቅጠት የተገነባ ሰራዊት የሕዝብ ጠላት ሆኖ ሰፍሯል። አድማጮቻችን፣ እንግዳችን በመስመር ላይ ናቸው። ጤና ይስጥልኝ ሻምበል አሸብር ገብሬ። የኢትዮጵያ አንድነት ሬዲዮ የጥያቄና መልስ ለማድረግ ባቀረብንልዎት ግብዣ መሰረት ፈቃደኛ ሆነው በሰዓቱ በመገኘቶ በራሴና በአድማጮች እንዲሁም በሬዲዮኑ የዝግጅት ክፍል እንኳን ደህና መጡ እያልኩ ወደ ጥያቄ አመራለሁ። መስመር ላይ ነዎት ሻምበል?
አመሰግናለሁ። እንኳን ደህና ቆያችሁኝ።
ጎሽ።
እንግዲህ በቅድሚያ እንግዲህ የኢትዮጵያ አንድነት ሬዲዮ ባለፈውም በዛሬውም እንደገናም ደግሞ ወደፊትም በተከታታይ ለምትሰጡን እድል በቀድሞ የኢትዮጵያ የጦር ኃይሎች እና የፖሊስ ሰራዊት ዓለም አቀፍ ማህበር ስምና እንደዚሁም በራሴ ስም በእውነት ከልብ አመሰግናለሁ። ከዚህ በተጨማሪም የኢትዮ ፓትሪዮትስ ድረገጽም እንደዚሁ ይህንን ያለፈውን ፕሮግራም post በማድረግ ከዚህ በኋላ የሚኖረውንም post በማድረግ ለሚያደርግልን ትብብር እንደዚሁ አመሰግናለሁ። ይህንም አጋጣሚ ደግሞ በመጠቀም የአውስትራሊያ የአማርኛ የሬዲዮ ዝግጅት ክፍል አዘጋጅና ሻምበል ካሳሁን ሰቦቃን፣ በዋሽንግተን ዲሲም እንደዚሁ የአየር ጊዜያቸውን ለሰጡን ለአዲስ ድምፅ ሬዲዮ አዘጋጅ አቶ አበበ፣ እንደዚሁም በዋሽንግተን ዲሲ የኢትዮጵያዊነት ሬዲዮ አዘጋጅ የነበሩትን አቶ ምርጫው ስንሻውን ከልብ አመሰግናለሁ። የቅንጅት ስዊዘርላንድ እና የደብተራ ኦሮሞንም እንደዚሁ በእውነቱ ከልብ ላመሰግን እወዳለሁ። ከዚህ በተጨማሪ እኛ የቀድሞ የኢትዮጵያ የጦር ኃይል እና የፖሊስ ሰራዊት ዓለም አቀፍ ማህበር አባላት እና እኔም ጭምር እንግዲህ የዚህን የዛን ሳንል በተገኘው ነፃ መድረክ በሙሉ በመጠቀም የተነሳሳንበትን ዓላማ፣ ህዝቡ ማወቅ አለበት የምንለውን ጉዳይና ታሪክ፣ በሀገራችንም ጉዳይ የፖለቲካ ድርጅትም ባንሆንም ግድ መሆንም አያስፈልገንም፣ ስለ ሀገራችን ታሪክም ሆነ የወደፊት ዕጣ እንደ ማንኛውም የሀገሬ ጉዳይ ያገባኛል የሚል ኢትዮጵያዊ ስለሚያገባን፣ ከሁሉም በላይ ደግሞ ያው ሁላችሁም እንደምታውቁት በአንድ ወቅት ለዛች ሀገር ህልውና የዳር ድንበር፣ የአየር ክልል፣ የባህር በር መከበር ምትክ የሌለው ህይወታችንን አሳልፈን ለመስጠት የተሰለፍን የነበርንና ጓደኞቻችንም ህይወታቸውን መስዋዕትነት የከፈሉበት፣ አካላቸውን ያጡበት፣ እኛም በህይወት ያለነው የወጣንበት የወረድንበት ጉዳይ ስለነበረ ስለ ሀገራችን ለመናገር ከማንም በላይ የሞራል ብቃቱ አለን ብለን እናምናለን።
ስለ ሀገራችንም ሁኔታ በቂ እውቀትና መረጃውም አለን ብለን እናምናለን። ከዚህም አልፎ የኢትዮጵያ ሕዝብ የማወቅ መብትም አለው። እኛም የሰራዊቱን ታሪክ የሀገሪቱ ታሪክ ስለሆነ ይህንን በሕይወት እያለን ላለው ለመጪውም ትውልድ ታሪኩን የማስተላለፍ ግዴታ አለብን። እንግዲህ የሀገራችንን ነጻነት ለማስመለስ በሚደረገው ትግል በቅድሚያ ጠላቶቻችን እነማን እንደሆኑ፣ ጠላቶቻችን እንዴት አጃጅለው ለዚህ ውርደትና ውድቀት እንዳበቁን፣ ከአሁን በኋላም በምን አይነት መንገድ ከእነሱ የሚመጥን ስራ ሰርተን እንደምናስወግዳቸው አቅጣጫ ለማሳየት ነው። የራሳችን የሆነ ነጻ መድረክ እስከምናገኝ በተገኘው ነጻ ሚዲያና means በሙሉ በመጠቀም ይህንን ዓላማችንን የማስረዳት ከዚህም ቀደም ብዬ የገለጽኩትን ሁኔታዎች ለማድረግ የምንችለውን ሁሉ እንግዲህ እናደርጋለን እና ከዚህ በተጨማሪም እንግዲህ እናንተ እንደሰጣችሁን እድል ሌሎቹ ሚዲያዎች ማለትም በጀርመን የዶይቼ ቬለ፣ በአሜሪካ ዋሽንግተን ዲሲ የቪኦኤ የአማርኛ ክፍልም ተመሳሳይ እድል ይሰጡናል ብለን እናምናለን።
መልካም
አመሰግናለሁ።
ጥሩ። እንግዲህ ወደ ውይይታችን እንግባና መንደርደሪያ እንዲሆነን በደርግ ዘመን በአምባገነናዊ ወታደራዊ መንግስትና በሰራዊቱ መካከል የነበረው ልዩነትና አንድነት ምን ይመስል ነበር? ትጥቅ የሚያስፈታ አመራርስ እንዴት ተፈጠረ? ይህንን እስኪ ሰፋ አድርገው ቢተቹበት አመሰግናለሁ።
በጣም አመሰግናለሁ። እንግዲህ ትልቅ ርዕስ ነው። በተቻለ መጠን እንግዲህ ይህንን አሳጥሮ ለመናገር ሞክራለሁ እና በተከታታይም ደግሞ ይሄን መሰረት ይዘን ከሄድን ነው እንግዲህ ወደ መፍትሄውም የምንመጣው። ስለዚህ ይሄ ርዕስ በጣም sensitive ነው። አስፈላጊ ሆኖ ሲገኝም ደግሞ ስሞችም የሚጠቀሱበት ሁኔታ ይኖራል ከማስረጃ ጋር ማለት ነው። እና ወደዛ ዝርዝር ውስጥ ከመግባቴ በፊት ትንሽ ሰፋ ያለች ማሳሰቢያ መጥቀሱ አስፈላጊ ነው። ምክንያቱም በዛሬውም ሆነ በተከታታይ በምሰጠው መግለጫዎች በምሰጣቸውም መልሶች ላይ ይሄን ማለት ይሄን ለማለት አይደለም፣ ይሄንን ያለው እንዲህ ነው እያለን ጊዜም ላለማባከን አንዳንድ ማሳሰቢያዎችን ለ record ለአንዴና ለመጨረሻ ጊዜ ለማስቀመጥ ሞክራለሁ እና ይሄ ለእኔም ለሬዲዮ ፕሮግራሙም በጣም ይጠቅማል ብዬ ገምታለሁ።
መልካም፣
እንግዲህ ይኸው ምንድነው፣ አንደኛ እኔ የታሪክ ምሁር አይደለሁም፣ የታሪክ ተማሪም አይደለሁም። ባለፈውም በሰጠሁት ቃለ መጠይቅም ሆነ ዛሬም ወደፊትም በምሰጠው መግለጫና ቃለ መጠይቅ ላይ እኔ expert አይደለሁም። በአብዛኛው በምገልጻቸው ነገሮችና ጉዳዮች ላይም በውስጡ አላለፍኩም። ዛሬ ስለ አንደኛው የዓለም ጦርነት፣ ስለ ሁለተኛው የዓለም ጦርነት፣ ስለ civil war ወዘተ ትንታኔ የሚሰጡን የሚያስተምሩን የ35 የ40 ዓመት ጎልማሶች ናቸው። በአንደኛውም በሁለተኛውም ዓለም ጦርነት ተሳትፎ ወይንም በዛንም ወቅትም ተወልደው አይደለም። በጉዳዮቹ ላይ ጥናት አድርገው መረጃዎችን አሰባስበው ነው የሚነግሩን። እኔም ይሄንን የምገልጸው የአፄ ኃይለሥላሴ ባለስልጣን ስለነበርኩ ወይም የደርግ አባል ሆኜ ወይም የነጩ ወይም የቀዩ ሽብር ተዋናይ ሆኜ አይደለም፣ ወይም ሻዕቢያ ወይም ወያኔ ሆኜ አይደለም። በእድሜ በደረስኩበት በጥናትም በመረጃም ባገኘሁት መረጃም በመስጠት በሚተባበሩኝ የቀድሞ የኢትዮጵያ የጦር ኃይሎች እና የፖሊስ ሰራዊት የመረጃና intelligence ባለሙያዎች ትብብርም ጭምር ነው። እኔ አብዮቱ ሲፈነዳ የሰባተኛ ክፍል ተማሪና 12 ዓመት ጎረምሳ ነበርኩ። በአጋጣሚም በእድሜም ሁኔታ የተነሳ የነጩም የቀዩም ሽብር ተሳታፊ አልነበርኩም። በሁለቱም ካምፕ የሚወራረድ ሂሳብ የለኝም። ይሄ ለእኔ ሁሉንም ነገር ሚዛናዊ በሆነ መንገድ እንድመለከት ረድቶኛል። ስለሆነም ዛሬ ስለ ሀገሬ ለመናገር የግዴታ ቀደም ሲል በገለጽኳቸው ሁኔታዎች ውስጥ ማለፍ የለብኝም። በሰራዊቱም ውስጥ በነበረኝ ቆይታ የትኛውም ዩኒቨርሲቲ ወይም ኮሌጅ ብገባ የማላገኘውን እውቀት እንዳገኝ ሆኗል። ሁለተኛው እንግዲህ ምንድነው እሱ በዚህ በምሰጠው መግለጫም ሆነ ቃለ መጠይቅ ውስጥ ስለ ጉልታዊ ስርዓትም ሆነ ስለ ቀዳማዊ ኃይለ ሥላሴ የምናገረው ጥሩም መጥፎም ነገር ይኖራል። ይሄ ማለት የፊውዳሉን ስርዓት ደግፋለሁ ወይም እጠላለሁ ማለት አይደለም። ያው መደገፍም መቃወምም የኔ የግል ምርጫ ነው፣ የሁሉም ኢትዮጵያዊም እንደዛ ማለት ነው። ሌላው ስለነበረው ወታደራዊ መንግስት ጥሩ የምለውም መጥፎ የምለውም ነገሮች ይኖራሉ። አሁንም ይሄ ማለት ወታደራዊ መንግስት ደግፋለሁ ወይም እጠላለሁ ማለትም አይደለም። ስለተለያዩ የፖለቲካ ድርጅቶችም ሆነ ግለሰቦች እንደ አስፈላጊነቱ ጥሩ መጥፎም ጎናቸውን እናገራለሁ። ይህም በመደገፍ ወይም በመጥላት አይደለም። ታሪክ እንደወረደ መነገር ስላለበት ብቻ ነው። ታሪክ ሲነገር ነጩን ነጭ ጥቁሩን ጥቁር ብሎ የመናገሩ ድፍረት ኢትዮጵያውያኖች ሊኖረን ይገባል።
ትክክል።
አለበለዛ ይህንን ብናገር እከሌ ይጠላኛል፣ ያንን ብናገር የዚህ ድርጅት ይዘምትብኛል፣ እንደዚህ ብል እንቶኒ ያኮርፋል፣ እንቶኒ ትጠላኛለች፣ እኔ እከሌ በሬዲዮ በኢንተርኔት እንዲህ ይለኛል ተብሎ ታሪክ እየተስተካከለ እየተዘለለ ለሰሚ በሚጥም መልኩ እየቆነጀ በፍርሃት የሚነገር ከሆነ ታሪክ ተበርዟል ማለት ነው። ይሄ ታሪክ ሳይሆን ልቦለድ ነው የሚሆነው። እኔም ዛሬ የምናገረው ታሪኩን እንዳለ እንደወረደ እንጂ ልቦለድ ላወራ አልተነሳውም። የማህበራችንም ዓላማ ይሄ አይደለም። በምሰጠው መግለጫ አብዛኛው ኢትዮጵያዊ እንደሚደሰት አውቃለሁ። በተቃራኒው ይህ የኛ የቀድሞ የኢትዮጵያ የጦር ኃይሎች እና የፖሊስ ሰራዊት ማህበር አባላትም ሆነ እኔም እንደምገልጸው እንደምንሰጠው መግለጫ የሚያስቆጣቸው፣ የሚያበሳጫቸው፣ ለምን ይሄ ተባለ፣ አሁን ለምን ወደኋላ ተመልሰን የቀድሞ ታሪክ ለምን ነገር ተፈለገ፣ አሁን የሚያስፈልገው ወያኔን መታገል ብቻ ነው፣ ወያኔ ወያኔ ብቻ በሉ፣ ይሄን ታሪክ እኮ እናውቀዋለን፣ ድሮ የምናውቀው ነው፣ ይሄ ዛሬ አልተጀመረም ወዘተ የሚሉ ሰዎች እንዳሉ በዚህ ጉዳይ ዙሪያም እጃቸው የነበረበት በጉዳዩ ያለፉበት ለዛሬውም ውድቀት ተጠያቂ የሆኑ በእጃቸው ደም ያለ ግለሰቦች ስላሉ ይህ በተከታታይ የምንሰጠው መግለጫና ቃለ መጠይቅ እንደማይመቻቸው እረዳለሁ፣ እንረዳለን። ዛሬ በዚህ ከጀመሩ ወይንም በዛሬ በዚህ ከጀመረ ወይንም ከተጀመረ ነገ ወደ እኔም ይመጣሉ በሚልም ስጋት በተዘዋዋሪ መንገድ በመምጣት ይህን ለማጣጣል ወይንም ደግሞ ስም ማጥፋት ዘመቻ እንደሚገጥሙን ገና በጠዋቱ እናውቃለን። የኛ ዓላማ ግን እነሱን ለመወንጀል ወይንም ለማጋለጥ ሳይሆን ቀደም ሲል እንደጠቀስኩት ጠላቶቻችንን ለማሸነፍ በመጀመሪያ ጠላቶቻችንን ማወቅ ስላለብን ለዚህ እንዴት እንዳበቁን ተረድተን ወደ መፍትሄው እንድንሄድ ለማድረግ ነው። ለመወነጃጀሉ ወይም ይቅር ለመባባሉ ወይንም ፍትህን ለመጠየቅ ወደፊት ሀገራችን ነጻ ስትወጣ ስለምንደርስበት ይህንን ለኢትዮጵያ ሕዝብ እንተዋለን። ስለዚህ ይሄ አካሄድ ለማይጥማቸው ወገኖች አሁንም በዚህ ሀሳብ እንዳይገባቸው አስገነዝባለሁ። በዚህ ተከታታይ መግለጫና ቃለ መጠይቅ ላይ የሀገራችንን ታሪክ ጠላቶቻችን ለዛሬ ውርደት እና ውድቀት ያደረሱበትን አካሄድ እንዲህ በቀላሉ በሁለትና በሶስት መግለጫ የሚያልቅ አይደለም። ያው የቀይ ባህር ወደ ውሃ ወረቀትነት ቢለወጥ፣ የፈሰሰው ደም ወደ ቀለም ተለውጦ ይጻፍ ቢባል ማለቂያ ማብቂያ የለውም። ስለዚህ የምሰጠው መግለጫ አባይን በጭልፋ አይነት ነው ማለት ነው። አይን ገላጭ የሆኑ ብዙዎቻችን ከተኛንበት ሊያባንኑን የሚችሉ ኢትዮጵያውያን ስለ ሀገራችን ተወያይተን መፍትሄ ለመፈለግ እንዲያመችን የመወያያ መነሻ ለመስጠት። ስለዚህ የምሰጠው መግለጫ ባለፈው ቃለ መጠይቅ እንደገለጽኩት የታሪክ ማራቶን ነው የሚቀርበው። በሂደቱ ውስጥ ከመረጃው ስፋትና ጥልቀት ብዛት፣ ከጊዜውም እጥረት አንጻር፣ ከመረጃዎቹም ሰፊነት ሰዎችን ስም ልሳሳት፣ ቀኖችን፣ ዓመተ ምሕረቶችን ልሳሳት እችላለሁ። ለማሳጠርም ስል ብዙ ነገሮችን ባጭሩ ልቆርጥ እችላለሁ። አንዳንዴም ከርዕስ የወጣው ሊመስል ይችላል። አንዳንዴም ሁኔታውን ለማብራራት ስል ከአርዕስቱም ልወጣ እችላለሁ። ስለዚህ በቅድሚያ ይቅርታችሁን ጠይቃለሁ። ሌላው ደግሞ እንግዲህ የዚህ ዓላማ በሀገራችን አባባል ያለውን የሰጠ ንፉግ አይባልም ነው የሚባለው። እኔም ይህችን ያለችኝን ካካፈልኩ በዚህ ጉዳይ ዙሪያ ከኔ የበለጠ እውቀት፣ ልምድ፣ መረጃ ያላቸው በሂደቱም ያለፉ ወታደራዊ ጠበብቶች፣ የሲቪል ምሁራን፣ የታሪክ ጸሐፊያንም ስላሉ እኔ ይህችን ያክል ካልኩ እነሱ ደግሞ ሸነት አድርጓቸው ባንኮኒ ተደግፈው ወይንም ደግሞ coffee shop ቁጭ ብለው ወይንም በየመንደሩ ሳይሆን በመድረክ ብቅ ብለው ታሪካችንን እንዲያስተምሩን በተለይ ከጀግኖች አባቶቻችን ታሪክ ይልቅ የባንዳዎችን ታሪክ ተደብቆ ስላልተነገረን ስለሆነ ለዚህ ሁሉ ውርደት የበቃ ነው። ዛሬ ይህንን ታሪክ ቀርበው ካላስተማሩን ካልነገሩን መቼ ሊነግሩን እንደሚችሉ አናውቅም። ስለዚህ ብዙዎቹ ይህንን ሳያደርጉ አልፈዋል። ዛሬም ያሉት እነሱን እየተከተሉ ነው። እኛም እንግዲህ እያረጀን እንጂ ልጅ እየሆንን አንሄድም። ስለዚህ ዛሬ እኔ ያልኩት የተሳሳተ ከሆነ አርመው፣ የጎደለውን ሞልተው፣ የሚቀነሰውን ቀንሰው፣ እኔ ካልኩትም የተለየ ካለ እነሱ የሚያውቁትን ነገር የተሟላ ግንዛቤ እንደሚሰጡን እተማመናለሁ። ይህንን ስል አልፎ አልፎ አንዳንድ ወታደራዊ እና የታሪክ መጽሐፍቶች በተለያዩ ኢትዮጵያኖች መጻፋቸውን አጥቼው አይደለም። ሙሉ እውነቱ ግን ገና አልተነገረም፣ አልተጻፈም ብለን ስለምናምን ነው። ስለዚህ እነዚህ ሙያ እውቀት ያላቸው ወገኖቻችን እኔንም ሌሎቻችንም እንግዲህ እንዲያስተምሩንም ለመጋበዝ ነው ማለት ነው። የችግራችንን መፍትሄ የሚመጣው በዚህ ነው። ሌላው በዚህ መግለጫና ቃለ መጠይቅ ስለ ሻዕቢያና ወያኔ ብዙ እላለሁ፣ ግን በግልጽ እንዲታወቅልኝ የምፈልገው በኤርትራ ሕዝብና በሻዕቢያ መካከል ያለውን ልዩነት፣ በትግራይ ሕዝብና በወያኔ መካከል ያለው ልዩነት እንዴት ልዩነትና አንድነት ነጣጥዬ እንደምመለከት እንዲታወቅ ነው። ሻዕቢያ ማለት የኤርትራ ሕዝብ አይደለም። የኤርትራ ሕዝብ ሻዕቢያም አይደለም። ወያኔ ማለት የትግራይ ሕዝብ ማለት አይደለም። የትግራይ ሕዝብ ማለት ወያኔ አይደለም። እና ይሄ ማለት ይሄ ነው እያልኩ እንዳልደጋግሞ ከወዲሁ ግልጽ እያደረኩ ለመሄድ ነው።
መልካም።
በሰራዊቱም ውስጥ የነበሩ የሰራዊቱ አዛዦች በሙሉ በተለይ ጀነራል መኮንኖችን በሙሉ ጀግኖች ነበሩ፣ በሙሉ ትክክለኛ ስራ ይሰሩ ነበር የሚል እምነት የለንም። ጀግኖቻችን እንደምንጠቅሰው ሁሉ የሸጡንም ከሃዲዎችንም ደግሞ እንደምናጋልጥ ሁሉ እንዲታወቅ ነው። እንግዲህ በተቃራኒው በሀገሩ ላይ፣ በህዝቡ ላይ፣ በሰራዊቱ ላይ በፍርድ ቤት ቀርቦ ባይጠየቁም ታሪክ ይቅር የማይላቸው ወንጀልና ክህደት የፈጸሙ አዛዦቻችን፣ መሪዎቻችን ነበሩ። ለዚህም ሁሉ ውድቀት ተጠያቂም የሆኑ እንደዚሁ ይኖራሉ። እንግዲህ እኔ ምሳሌ አባቴ መጥፎ ተግባር ቢፈጽም፣ አልፈጸመም፣ ግን ቢፈጽም ገና ለገና የኔን ሞራል ለመጠበቅ ሲባል የእሱ ታሪክ የሚደበቅበት ምንም ምክንያት የለም እና በታሪክ ተጠያቂ የሚያደርገው ከሆነ ለትውልድም ለሌላውም ትምህርት በሚሆን መልኩ ሊነገር ይገባል። አባቴ በሰራው ስራ እኔ ተጠያቂ ግን መሆንበት ምንም ምክንያት የለም። ስለዚህ በዚህ ሂደት ውስጥ የምንጠቅሳቸው አስፈላጊ የሆኑ ስሞች ሲኖሩ ያው የእነዚህ እንግዲህ ቤተሰቦችም ልጆችም ቅሬታ እንዳይኖር በዚህ አጋጣሚ ግልጽ ለማድረግ እፈልጋለሁ። ሌላው እንግዲህ ስለ ቀድሞ የኢትዮጵያ የጦር ኃይሎች የፖሊስ ሰራዊት አባላት መናገር የፈለኩበት ዋናው ምክንያት ሌላ ሳይሆን ዛሬም ሰራዊቱን የደርግ ወታደር፣ ነጭ ሰራዊት፣ የፋሽስት ሰራዊት፣ ኢሰፓ ወዘተ የሚሉ ይቅርታ የአእምሮ ድኩማኖች ስላሉ ይሄን ነገር የግድ ግልጽ ማድረግ ስላለብንና የማህበራችን አንዱ የመጀመሪያው ስራ ይሄ ስለሆነ በዚህ ዙሪያ እንግዲህ በመነሳት በነበረው ወታደራዊ አምባገነን መንግስትና በነበረው የሀገሪቱ መከላከያ ሰራዊት መካከል እንግዲህ ያለውን ልዩነት ከዚህ በመነሳት እንግዲህ ባጭሩ ለማስቀመጥ ሞክራለሁ። ዛሬ at least ይሄንን ብንጨርስ በሚቀጥለው የኢትዮጵያ የመከላከያ ሰራዊት በምን መልኩ ሊፈርስ እንደቻለ በዝርዝር እንገባለን እና ያ በጣም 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 important እና ብዙ ኢትዮጵያዊ የማያውቃቸው ነገሮች የሚወጡበትም ይሆናል ማለት ነው። ወደዛ ከመሄዳችን በፊት ለ record ያው በጠየቀኝ መሰረት በሰራዊቱና በሀገሪቱ ወታደራዊ አምባገነን መንግስት መካከል አንድነቱ ምንድነው፣ ልዩነቱ የሚለውን በተቻለ መጠን አብራርቼ ለማስረዳት እሞክራለሁ። እንግዲህ አንድነታቸው ሁለት ነው። የነበረው ወታደራዊ መንግስት እና ሰራዊቱ ወታደር መሆናቸው ነው። የነበረው ወታደራዊ መንግስት ከሰራዊቱ መውጣቱ ነው። ከዚህ ውጭ በነበረው ወታደራዊ አምባገነንና በነበረው የሀገሪቱ የመከላከያ ሰራዊት ሌላ ምንም የተለየ ነገር የለም። ከሀገሪቱ ሰራዊት የነበረው እንደ ማንኛውም የሀገር ሰራዊት የሀገሩን ዳር ድንበር ማስከበር፣ የአየር ክልል ማስከበር፣ የባህር በር ማስከበር ነው። የኛም የቀድሞ የኢትዮጵያ የጦር ኃይል የፖሊስ ሰራዊት አባላት የፈጸምነው ይህንን ነው። የነበረው ወታደራዊ መንግስት ያደርግ የነበረው ደግሞ እንደ ማንኛውም ወታደራዊ አምባገነን መንግስት የፈለገውን ነበር ሲያደርግ የነበረው እና በሀገሪቱ ወታደራዊ መንግስት ስለነበረ ለሰራዊቱ የተደረገለት ምንም የተለየ ነገር የለም። እንዳውም የነበረው ወታደራዊ መንግስት ሰራዊቱን ከመጥቀም ይልቅ የጎዳው ይበልጣል። ወታደራዊ መንግስት የሻዕቢያና የወያኔ ኤጀንቶችን እንደ ወገን እየቆጠረ በሰራዊቱ ወታደራዊ ሰንሰለቶችና የመረጃ ተቋሞች ላይ አስቀምጦ ያለ አግባብ አስመትቶታል፣ አስጨፍጭፎታል እንጂ የጠቀመው ነገር የለም። ለሰራዊቱ የተረፈው ስም፣ መከራ፣ ስቃይ፣ ስደት፣ ውርደት፣ ሞት ነው። ከውጭ ወራሪ ከገንጣይ አስገንጣይ ታግሎ የሀገሪቱን ዳር ድንበር፣ የአየር ክልል፣ የባህር በር በመስዋዕትነት ለ17 ዓመት በመጠበቁ ውለታው አመድ አፋሽ ነው የሆነው። የአንድ ሀገር የመከላከያ ሰራዊት ከህዝብ ነው የሚወጣው። የአንዱ ልጅ ነን፣ የአንዱ አባት ነን፣ የአንዱ ወንድም ነን፣ የአንዱ እህት ነን፣ የአንዱ አክስት ልጅ፣ የአንዱ አጎት ልጅ ነን። የፕሬዝደንቱ አሽከር አልነበርንም። የጠቅላይ ሚኒስትር አሽከር አልነበርንም። የፖለቲካ ድርጅት ሎሌም አልነበርንም። የኢትዮጵያ መከላከያ ሰራዊት ደርግም አልነበረም፣ የአፄ ኃይለ ሥላሴም አልነበረም። በየትም ሀገር ሆኖ አያውቅም። አንድ የሀገር መከላከያ በማንኛውም ሀገር የግለሰብ አሽከር ሆኖ አያውቅም። ለዚህም በተለያዩ ሀገሮች ምሳሌ መጥቀስ ይቻላል። በአፍሪካም ሀገሮች፣ በአውሮፓም፣ በተለያዩ ሀገሮች። በሰለጠነው ዓለም የሀገሪቱ መከላከያ ሚኒስትር ህዝቡ በዲሞክራሲያዊ መንገድ በሚመርጠው መሪ የጦር ኃይሎች ጠቅላይ አዛዥ ሆኖ ይታዘዛል። ማንኛውም ሀገር ለራሱ ጥቅም ሲል ህጋዊና ህገወጥ ጦርነቶችን ያካሂዳል። በሚደረገው ጦርነት የሀገሪቱ የመከላከያ ሰራዊት የሀገሩን ጥቅም ለማስከበር ከጦር ኃይሎች ጠቅላይ አዛዥ በሚሰጠው መሰረት ግዳጁን ይፈጽማል። የሚያስጠይቅ ከሆነ የሚጠየቀው አመራሩን የሰጠው ክፍል ነው የሚሆነው። ዲሞክራሲ ባልሰፈነባቸው ሀገሮች ያሉ መከላከያ ሰራዊት አባላት አሁንም የሀገራቸውን ዳር ድንበር ነው የሚያስጠብቁት። ከዚህ ውጭ የተለየ ምንም ተግባር የላቸውም። ኢትዮጵያንም ከዚህ የኢትዮጵያን የመከላከያ ሰራዊት የተለየ የሚያደርገው ምንም ነገር የለም። ብዙ ሰው ያልተገነዘበው አምባገነኖች የራሳቸውን ጥቅም ለማስከበር፣ ስልጣናቸውን ለማስከበር በሀገሪቱ መከላከያ ሚኒስትር ማነው በሀገሪቱ የመከላከያ ኃይል መጠቀም ስለማይችሉ ሁልጊዜም special unit ኦችን ነው የሚያቋቁሙት። ይሄን በደንብ በምሳሌ በማስረጃ ነው የማስረዳው። ይሄ እኛን defend ለማድረግ ሳይሆን በማንኛውም ሀገር የሚሰራ principle ነው። በምንም አይነት መልክ ከህዝቡ የወጣ የምድር ጦር ሰራዊት፣ የባህር ኃይል ሰራዊት፣ የአየር ኃይል ሰራዊት ለአንድ መሪ ለአንድ ድርጅት ታማኝ መሆን ሎሌ መሆን አይችልም። ስለዚህም ነው ሁልጊዜም አምባገነኖች ስልጣን እንደያዙ ወዲያውኑ ከአንድ ቡድን ወይም ከአንድ ክፍል ወይንም ደግሞ ከብዙ ነገሮች የተገለለ እውቀት የሌለው ከህዝብ ጋር ግንኙነት የሌለውን special force አቋቁሞ ስልጣናቸውን ለማስከበር የሚጠቀሙት። እና በአፍሪካ ውስጥ የምናያቸው ነገሮች በሙሉ ይሄ ነው። በሀገራችን እንውሰድ። በንጉሱ ነገስት ጊዜ አራት ክፍለ ጦሮች ነበሩ። ሁለተኛ ክፍለ ጦር በዋሊያ የሚባለው በሰሜን ያለው ነው። ሶስተኛው አንበሳው ክፍለ ጦር በሐረር የነበረው ነው። አራተኛው ክፍለ ጦር በደቡብ የነበረው ነው። አንደኛ ክፍለ ጦር ወይም ክቡር ዘበኛ የሚባለው ንጉሱ የራሳቸውን ማን ነው ዙፋንና ስልጣን ለማስጠበቅ የሚደረጉ የመፈንቅለ መንግስት ሁኔታዎችን ለመቆጣጠር ክቡር ዘበኛን እንደ ግል special force ኣቸው ለመጠቀም ሞክረዋል። ቀደም ሲል ግን እንደጠቀስኩት ንጉሱ በወቅቱ የተሳሳቱት ስህተት ራሱን የቻለ በእሳቸው ስር የሚታዘዝ special unit ሳይሆን ያቋቋሙት ልክ እንደ ምድር ጦሩ፣ እንደ አየር ኃይሉ፣ እንደ ባህር ኃይሉ ስለሆነ ተመልምለው የክቡር ዘበኛም የተቋቋመው ይህ principle አልሰራም። ምክንያቱም ያ ሰራዊቱ በ special unit ነት የተቋቋመ ስላልሆነ ከ13 ማለትም በ1953 ዓመተ ምህረት ክቡር ዘበኛ ከህዝቡ በመውጣቱ የህዝቡን ስቃይ፣ የህዝቡን መከራ፣ የስርዓቱን ጎታችነት በመረዳት በጀነራል መንግስቱ ንዋይ አማካኝነት ያው የመፈንቅለ መንግስት ተደርጎ ብዙ ነገሮች ሊፈጠሩ ችለዋል። እና ይሄም ደግሞ ባለመታረሙ ንጉሱ በወቅቱ አሁንም የስልጣናቸውን ጊዜ ለማራዘም የራሳቸውን special unit ሳይሆን ያቋቋሙት በኩርፊያ መልክ ጠቅላላ ሰራዊቱን ችላ ብለውት በሰራዊቱ ላይ ትኩረት እንደውም አልተሰጠም ነበር። በዚህም የተነሳ ይህን advantage ተጠቅሞ የሶማሊያ መንግስት ራሱን አደራጅቶ ያው ለ1969 ወረራ በቅተናል። ቀጥሎ የመጣው ወታደራዊ መንግስት ግን ከዚህ ትምህርት ስለወሰደ የነበረው የሀገሪቱ የምድር ጦር፣ የባህር ኃይል፣ የአየር ኃይልን እንደተጠበቀ ሆኖ ልዩ ጦር ነው ያቋቋመው። Special force ማለትም ልዩ ጥበቃ ብርጌድ የሚባለው ወይም ደግሞ ሰራዊቱ ቅልብ ጦር የሚለው ሰራዊት ማለት ነው። ይህ ሰራዊት በመከላከያ ሚኒስቴርም ስር አይደለም፣ በሀገር አስተዳደር ስርም አይደለም። ምድር ጦር አያዘውም፣ አየር ኃይል አያዘውም፣ ባህር ኃይል አያዘውም። ይህ ጦር የተቋቋመው የነበረውን ስርዓት ለመጠበቅ፣ መፈንቅለ መንግስትን ለመቋቋም እና ለመሳሰሉት ተግባር ነው ይህ ጦር የተቋቋመው። ቢያስፈልግ እንኳን ደርግ ሰራዊት ሊባል የሚችለው ይህ ሰራዊት። ከዚህ ውጭ ቤተሰቡን፣ ሚስቱን፣ ልጁን፣ ፍቅረኛውን ትቶ የሀገሩን ዳር ድንበር ለማስከበር በምስራቅ ሀገር ስትወረር የምስራቅ የመጣውን የሶማሌ ጦር ተዋግቶ መልሶ እንደገና በሰሜንም ደግሞ የምስራቁ ጦር የምስራቁ ድል ይደገማል ብሎ ወደ ሰሜን ዘምቶ የታገለውን ሰራዊት የደርግ ሰራዊት፣ ፋሺስት ሰራዊት፣ ነጭ ሰራዊት ብሎ መጥራት በእውነቱ በጣም አለ ነው ምን እንደሚባል አላውቅም። ስለዚህ ይሄ ነው። በእግሩም ደግሞ ዛሬ ያለው የወያኔ ሰራዊት ያው መሪዎቹ የወያኔ ሰራዊት ይሁኑ እንጂ መሪው የጦር ፊት አውራሪዎች ይሁኑ እንጂ ዛሬም ያለው ሰራዊት ከህዝቡ የወጣ ሰራዊት ነው። ወያኔ በዚህ ሰራዊት ቢተማመን ኖሮ ሌላ አጋዚ የሚባል ሰራዊት አያቋቁምም ነበር። አጋዚን ያቋቋመበትን ምክንያት ለዚሁ ነው። እና እንዲህ እንዲህ እያለን እንግዲህ ብዙ ትንተና ውስጥ ልንገባ እንችላለን። እና በአጭሩ ግን ያው በጥያቄ ወደፊት ማብራራት ይቻላል። የነበረው የኢትዮጵያ የመከላከያ ሰራዊት በፊትም የነበረ ነው። ደርግ የሰራው አይደለም፣ ወይም ደርግ የፈጠረው አይደለም። በንጉሠ ነገሥቱም ጊዜ የነበረ ሰራዊት ነው። ባለፈው interview አብራርቼዋለሁ። የኢትዮጵያን የመከላከያ ሰራዊት baby step በአፄ ቴዎድሮስ ጊዜ የተጀመረ፣ ከዛ በ1927 በቀዳማዊ ኃይለ ሥላሴ በዘመናዊ መልክ ተደራጅቶ የነበረ ሰራዊት ነው። በዛው የቀጠለ ነው። ወታደራዊ ደርግ ሲመጣ ምንም የተለየ ነገር የመጣ ነገር የለም። በዛው ነው የቀጠለው። ሌላው በወታደራዊ መንግስትና በሰራዊቱ መካከል የነበረው የሰራዊቱ የኢትዮጵያ የመከላከያ ሰራዊት ተሰብስቦ በወቅቱ የተቋቋመው የደርግ አስተባባሪ ኮሚቴ ሀገር እንዲመራ mandate ም አልሰጠውም። ሀገር ሙሉም ብሎም አላካቸው። ከየቦታው የተውጣጡት የእነዚህ አስተባባሪ ደርጎች የተላኩት የሰራዊቱን ጥያቄ ሰራዊቱ እንደ ማንኛውም እንደ ገበሬው፣ እንደ ወዛደሩ እና በተለያየ የህብረተሰቡ ክፍል በሙሉ የራሱ የሆነ ችግርና ብሶት ስለነበረው ይህን ጥያቄ address እንዲያደርጉ፣ በወቅቱ የሰራዊቱ አባላት በኮንጎ ሰላም የማስከበር፣ በኮሪያ የደቡብ ኮሪያን ህዝብ ነጻነት ለማስከበር በተደረገው ፍልሚያ የተከፈላቸው የካሳ ገንዘብ ስለነበረ ያን ገንዘብ ስላላገኙ እንዲሰጣቸው ወክሎ የላኩት የዚህን ጉዳይ የሚያስፈጽሙ ክፍሎች እንጂ ሀገር እንዲመሩ የላካቸው አይደሉም። ይህን እንግዲህ በዝርዝር መጣበታለሁ። ብዙ ጊዜ ላለማባከን እሞክራለሁ።
መልካም። አዎ ያለንም ጊዜ እንጃ እንግዲህ ምናልባት 10 ደቂቃ ቢሆን ነው እንደው ከፍ ቢል እና እቺን ሁለተኛዋን ያዘጋጀዋትን ጥያቄ ለወሩራትና የቻሉትን ያህል ይሄዱበትና በቀጣዩ አሁን ስለምንቀጥልበት በሌላ ፕሮግራም በሌላ እንትን ሰፋ አድርገው ያስረዱናል። የዛሬውን ወይም አሁን ያለንበትን የጦር ግንባታ እናንሳ። የአንድ ዘር ነው የሚለው አስተያየት የሚገለጽባቸው ፍሬ ሐሳቦችን ትንሽ ቢያስቆነጥጡን በሱ ዙሪያ።
በጣም ጥሩ። እንግዲህ ዛሬ ትንሽ ጊዜ እጥረት ስላለ ነው ይሄ የጀመርኩትንም አልጨረስኩትም፣ በሚቀጥለው ጨርሳለሁ። ግን አሁን ይሄ ሁለተኛውንም በስፋት መጣበታለሁ። ይሄኛውን ግን ባጭሩ ለመመለስ ዛሬ ካለው ጊዜ አንጻር ያው በኢትዮጵያ ውስጥ አንድ ኢትዮጵያኖች ጥንቃቄ ልናደርግበት የሚገባ ጉዳይ አለ። አሁን የቀድሞውን ሰራዊት የደርግ ሰራዊት አልነበረም፣ ኢሰፓ አልነበረም፣ ይሄ አይደለም ብለናል። ዛሬም ደግሞ ያለውን ሰራዊት የወያኔ ሰራዊት የሚለው አጠራር ትክክለኛ አጠራር አይደለም። ወያኔም የወያኔ ሰራዊት ብለን እንድንጠራ ነው የሚፈልገው፣ ምክንያት አለው። አሁን ያለውን ሰራዊት ማለትም ጠመንጃ የሚሸከመው በፈንጂ ላይ የሚረማመደው ሰራዊት ከህዝብ የወጣ ሰራዊት ነው። ወደፊት እንደውም በ data በደንብ በስታቲስቲክስ ጭምር በተደገፈ ማስረጃ ማቅረብ እንችላለን። አሁን ካለው ሰራዊት ውስጥ ከአማራው፣ ከኦሮሞው፣ ከደቡቡ፣ ከተለያዩ የኢትዮጵያ ብሔረሰቦችና ጎሳዎች የተውጣጣ ሰራዊት መሪዎቹ ናቸው። የጦር አዝማቾቹ ወይም ደግሞ ፊታውራሪዎቹ ናቸው የወያኔ ሰራዊትን ሊያሰኘው የቻለው እንጂ ሰራዊቱ ከህዝብ የወጣ ሰራዊት ነው። የወያኔ ሰራዊት ልንለው አይገባም። ወያኔ የሚጠቀምበት ፕሮፓጋንዳ ያው የወያኔ ሰራዊት እያሉ ነው። ዛሬ እኛ ባንኖር ነገ የሚገጥምህ እንደ ደርግ ሰራዊት እንዲህ መሆን ነው እንዲህ መሆን ነው እየተባለ በዚህ ፕሮፓጋንዳ ነው መግዛት የሚፈልጉት። ይሄንን ግልጽ ማድረግ ይገባናል። ዛሬ በኢትዮጵያ ውስጥ ያለው ሰራዊት ከ29% በላይ ከአማራው ብሔረሰብ የመጣ ነው። ወደ 26% የሚሆነው ከደቡብ ነው። 25% የሚሆነው ደግሞ ከኦሮሞ ነው። 17% ከትግራይ ነው። ሌላው ከየቦታው የመጣ ነው እና በዚህ መልክ እንትን ያለ ነው። በእርግጥ ብዙ ጥያቄ ሊነሳ ይችላል። እንዴ አማራን እየጠሉ እንዴት 29% አማራ ሊሆን ይችላል የሚል ጥያቄም ሊመጣ ይችላል።
አወቃቀሩም በጣም ለየት ያለ ነው የሚሆነው ስለሆነ ነው። አወቃቀሩም አንድ ዛር ላይ መሰረት ያደረገና የአመራሩን ወይንም ደግሞ ወሳኝ የሆነውን ቦታ እነሱ ብቻ ስለያዙት ነው እና ወደ አንድ አቅጣጫ ነው የሚወስደው በሚል ነው ያ ድምዳሜ የሚሰጠው ሰው ይመስለኛል።
እና 29% አማራ የሆነበትም ወያኔ ፈልጎት አይደለም፣ ከፍላጎት ውጭ የሆነ ነው። ያንንም በሌላ ጊዜ አብራራዋለሁ። እና ያለው ሰራዊት ከህዝብ የወጣ ሰራዊት ነው። ለአንድ ለአምስት፣ አንድ ለሶስት ለፈለገው ሊያደርጉ ይችላሉ። ሰራዊቱን ግን የሚመሩት የወያኔ የጦር አበጋዞች ናቸው። 98% የሚሆኑት መሪ ተብለው የሰራዊቱ የተቀመጡት ሰዎች ከአንድ ብሔረሰብ የተውጣጡ ናቸው። 2% የብሔረሰብ ተዋጽኦ አለ ብሎ ለማስመሰል እንጂ ያሉት ሰዎች ምንም power የላቸውም። እነሱንም ብዙ ሚስጥር ያውቃሉ እያሉ በየጊዜው እያስፈነጠሯቸው ነው። ጀነራል አበባው የሚባለው ሰው በቅርብ ይቅርታ ተሰናብቷል። ሌሎችም ደረጃ በደረጃ እየተሰናበቱ ነው። ከዚህ ውጭ almost ሙሉ በሙሉ ለማለት በሚቻል ሁኔታ ከአንድ ዘር የተውጣጡ የጦር ፊታውራሪዎች ናቸው ሰራዊቱን የሚመሩት እና ይሄ ነው። እዚህ ላይ ጥንቃቄ መደረግ ያለበት። ይህ ሰራዊት የኢትዮጵያ ሕዝብ ዝግጁ በሚሆንበት ሰዓት የኢትዮጵያ ሕዝብ ማድረግ የሚፈልገውን ማድረግ በሚችልበት ጊዜ ይህ ሰራዊት ከኢትዮጵያ ሕዝብ ጋር ሊቆም የሚገባው መቆምም ያለበት የሚቆምም ሰራዊት ነው ብለን ነው የምናምነው። እና ባለው ሰራዊትና በወያኔ ፊታውራሪዎች መካከል ያለው ልዩነት እዚህ ላይ በጥንቃቄ ኢትዮጵያኖች ልንመለከት ይገባል። እና እነሱ እንድንል የሚፈልጉትን ማለት የለብንም። አዎ የቀድሞ የመከላከያ ሰራዊት ፈርሷል። እዛ ላይ እንመጣበታለን በስፋት በሚቀጥለው። አሁንም ግን ያለው ሰራዊት ከህዝቡ የወጣ ሰራዊት ነው። ይህ ሰራዊት ከህዝብ ጋር የመቆም ኃላፊነት አለበት። እናስተምራለን፣ አቅጣጫ እናስይዛለን እና ከየኢትዮጵያ ህዝብ ሰራዊት ነው። በዚህም ይሁን በዚህም በፈለጉት መንገድ ቢያቋቁሙ፣ መሪዎቹ ግን ከአንድ ዘር የተውጣጡ የጥፋት ዓላማ ይዘው የተነሱ የጦር ፊታውራሪዎች ናቸው። እንደው በተለምዶ ራሳቸውን ከመሳሪያ እያወጡ ጀነራል ኮሎኔል እያሉ ስለሾሙ ነው። እና እንደው ጀነራል ኮሎኔል ብሎም ለመጥራት በጣም የሚያሳፍር ነው። እና አሁንም ቢሆን ደግሞ የጭንቅላቱን ስራ የሚሰሩት የምናውቃቸው የኛው ጓደኞች የቀድሞ መከላከያ ሰራዊት አባላት ናቸው። እንደማን እንደሆኑ ሁሉ እናውቃለን። እና ይህ ሁሉ ነገር በደንብ ዝርዝር ወጥቶ ህዝብ የማወቅ መብት ስላለ እናሳውቃለን፣ እንመጣበታለን። እና በአጭሩ ጥያቄውን ለመመለስ አዎ ሰራዊቱ የሚመራው በወያኔና በሻዕቢያ ነው። ከአንድ ዘር የተውጣጣ
ስብስብ
መሪዎች ናቸው። ደህንነቱ ለየት የሚያደርገው ደህንነቱ 100% ያው በአንድ ዘር የሚመራ ስለሆነ ነው።
መልካም። ሻምበል አሸብር ገብሬ ማን ያርዳ የቀበረ ማን ይመስክር የነበረ ነውና ለዛሬ ለሰጡን የምስክርነት ቃል እያመሰግን የዛሬውን ውይይት በዚህ እንቋጫለን። በዚህ አጋጣሚ በሚቀጥለው ሳምንት ወዳለንበት ዘመን ተጠግተን ለመወያየት ቀነ ቀጠሮ ከእርስዎ ጋር መያዛችን ለአድማጮቻችን እየገለጽን በድጋሚ ለሰጧቸው ማብራሪያዎች በፕሮግራሙ አዘጋጆች በአድማጮችና እንዲሁም በራሴ ስም እያመሰገንኩ በዚህ በከፍተኛ አክብሮት እሰናበትዎታለሁ። ጤና ይስጥልኝ ጌቴ።
አመሰግናለሁ። Thank you።
ነብር አይኑን ታሞ፣ ነብር አይኑን ታሞ ፍየል ስትመራው አንበሳን ተሰብሯን ይደርን ደግፋው ደግፋው ይህንን እያየ ይኖራል ወይ ሰውን? ደኑን ደኑን ደኑ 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 መሬቱን መሬቱ 50 ክንድ ባሪያውን የተውሶ መሬቱን 50 ክንድ ባሪያው የተውሶን የተውሶ እንጀራውን ይበላን እንዲህ ሆኖ ታርሶ ነው። ደኑ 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 የዘመመን የዘመመ ጎጆን